አንዲት ባለትዳር ሴት ባሏ ወደ አልጋ ነይ ብሎ ጠርቷት እሷ ደግሞ በሰዓቱ ፍላጎቷ ስላልነበር አልፈልግም አልመጣም ብትለው እንዴት ነው፣ መላኢካ ይረግማታል ወይንስ አይረግማትም ትላለች። አዎ፣ ባል ሚስቱን ወደ ፍራሽ ጠርቷት እምቢ ካለችው መላኢካ እንደሚረግማት እንዲሁም አላህ እንደሚቆጣባት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? إذا دعا الرجل امرأته إلى الفراش فأبت فبات غضبان عليها لعنتها الملائكة حتى تصبح። ባል ሚስቱን ወደ አልጋ ወይንም ወደ ፍራሽ ነይ ብሎ ጠርቷት እምቢ ካለችው እና እንዲሁም ባሏ በዚህ ምክንያት ተቆጥቶባት ካደረ እስኪነጋ ድረስ ሌሊቱ መላኢኮች ይረግሟታል ብለዋል። የመላኢኮች እርግማን አይመለስም፣ ይደርሳል። ምክንያቱም አላህን በፍጹም የማያምፁና የእርሱን ትእዛዝ ሁሌ የሚፈጽሙ መልካምና ደግ ባሪያዎቹ ናቸው። ስለዚህ ዱዓቸው ተቀባይነት አለው። ከረገሙሽ እርግማናቸው ይደርሳል። ጥንቃቄ አድርጉ። እንዲሁም ደግሞ ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إلا كان الذي في السماء ساخطا عليها። ባሏ ጠርቷት ወደ ፍራሽ እምቢ ካለችውና ተቆጥቶባት ካደረ ያ በሰማይ ያለው አላህ የሚቆጣባት ቢሆን እንጂ ይላሉ። ስለዚህ አላህ ስብሓነሁ ወተዓላ የሚቆጣብሻል፣ መላኢኮችም ሲረግሙሽ ያድራሉ። ከባድ ኃጢአት ነው ማለት ነው። ባልሽ ወደ ፍራሽ ነይ ብሎ ከጠራሽ መሄድ አለብሽ። ይህ የባል ሐቅ ነው። እምቢ ካልሽው፣ ያለምንም ምክንያት እምቢ ካልሽው አሁን የተገለጸው ሁሉ ይደርስብሻል። የመላኢኮች እርግማን፣ የአላህ ስብሓነሁ ወተዓላ ቁጣ። ምክንያት ከሌለሽ መሄድ አለብሽ። ምክንያታዊ ከሆንሽ ምክንያትሽን ንገሪው። አልመጣም ሳይሆን ማለት ያለብሽ እንዲህ እንዲህ አይነት ምክንያት አለኝ ብለሽ ጠጋ ብለሽ በፍቅር ለስለስ ባለ ንግግር አስረጅው። ጣጣ የለውም። ግልጽ ነው አይደለ? በዚሁም ተቃራኒ ደግሞ ሚስትም አንተ ከፈለገችህ የመሄድ ግዴታ አለብህ ይላሉ ዑለሞች። አንተም እንዲሁ ልክ እንደሷ አልፈልግም ወይም አይመቸኝም ምናምን ማለት አትችልም። ምክንያታዊ መሆን አለብህ አንተም፣ እሷም ምክንያታዊ መሆን አለባት። ያለ ምንም ምክንያት እምቢ ልትባባሉ አይገባም፣ ሁለታችሁም ማለት ነው። እና ይህን ይመስላል። ሴቶች ያለምንም ምክንያት እምቢ አትበሉ፣ የአላህ ቁጣና የመላኢኮች እርግማን ይከተላችኋል ካልሆነ ማለት ነው። አንዳንድ ሞባይል ዝም ብለው እያዩ ከሆነ ለምሳሌ እምቢ ብትለው ያለምንም ምክንያት ነው፣ የመላኢካ እርግማን ይከተልሻል። ወይንም በሆነ በሌላ ምክንያት የሆነ ሌላ ስራ እየሰራች አሁን ስራ ላይ ነኝ አልፈልግም፣ ላ ምክንያታችሁን ስርዓት ባለው መልኩ አስረዱ። ምክንያት ካላችሁ፣ ከሌላችሁ ሂዱ።